ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እንግዲህ አሁን የጾም ጊዜ ስለሆነ፣ ጾሙ እንግዲህ ነገ ስለሚገባ ቀለል ያለ የጾም ፍትፍት እንዴት እንደምትሰሩ አሳያችኋለሁ። በጣም ቆንጆ፣ በጣም ነው የምትወዱት። ድሮ እንዲያውም ይሄ ወቅጥ በርበሬ ይባል የለ፣ እንደዛ አይነት taste ነው ያለው እና እንደዛም እንዲመጣ አድርገን የሰራነው። በደንብ እዩት። እንትኑን መጠኑን እንደ ፍላጎታችሁ በአንድ ቲማቲም ማድረግ ትችላላችሁ፣ በሁለት በሶስት ማድረግ ትችላላችሁ፣ እንደፈለጋችሁ ማለት ነው የምታደርጉት። እኔ ሁለት ቲማቲም እንደምታዩት መክተፊያዬ ላይ እንደዚህ በደንብ አድርጌ እንደዚህ ከትፈዋለሁ። ያው ቲማቲሙን አጥባችሁ አዘጋጅታችሁ ማለት ነው። እኔ አጥቤ አስተካክዬ ስለሆነ ነው። ሽንኩርቱንም አንድ ራስ ነው ያደረኩት። አንድ ራስ ተለቅ ያለውን ሽንኩርት እንደዚህ አድርጌ አዘጋጀዋለሁኝ። ቃሪያ አለኝ፣ ነጭ ሽንኩርት አለኝ። ቃሪያ ሁለት ቃሪያ እንደዚህ አድርጌ ከተፍ ከተፍ እንደዚህ ካደረኩ በኋላ ሁሉንም በአንድነት ሰብስቤ ሽንኩርት መፍጫ ውስጥ ስለምፈጨው ነው እንደዚህ ጎረድ ጎረድ ያደረኩት። አሁን የፈጨሁት ጅንጅብል ነው። ጅንጅብል አንድ ራስ ነው ያደረኩበት። ነጭ ሽንኩርት አንድ ሶስት ራስ ተለቅ ተለቅ ያሉትን እንደዚህ አድርጌበታለሁኝ። ይኸው እንደምታዩት መፍጫዬ ላይ ያለውን እንደዚህ ያደረኩትን በሙሉ መፍጫዬ ላይ ያደረኩት በደንብ አድርጌ በመፍጫው እፈጨዋለሁ ማለት ነው። ከተፈጨ በኋላ ታዩታላችሁ እንዴት እንደሚሆን። እዚህ ውስጥ ግን አሁን የማሳያችሁ በሶ ቢላ እኔ ግቢ ውስጥ ስላለ ነው። እርጥብ በሶ ቢላ፣ እርጥብ በሶ ቢላ ከሌላችሁ ደግሞ ደረቅ ማድረግ ትችላላችሁ። Taste ኡን በጣም ይቀይረዋል። ከዛ ደግሞ የጤና አዳም ፍሬ እሱም ግቢ ውስጥ አለ። እሱን ቆርጬ ነው። ከሌለም ምንም ችግር የለውም። ቢኖር ያጣፍጠዋል። ይሄ fresh ይሄ የተወቀጠው የበርበሬ እንትን አለ አይደል? የእሱን አይነት ሽታ ያመጣዋል ለማለት ነው። እና ካላችሁ አድርጉት፣ ከሌላችሁ ምንም ችግር የለውም። ነጭ ሽንኩርት ምናምን ስላለው በጣም taste ኡን ይቀይረዋል። እንደምታዩት እንደዚህ ከፈት አድርጌ ካየሁት በኋላ ትንሽ ደቀቅ እንዲል እኔ ስለፈለግኩት ማለት ነው። እናንተ ካልፈለጋችሁም መድቀቅ አንፈልግም ካላችሁ ማድረግ ትችላላችሁ። እንደምትወዱት ማድረግ ትችላላችሁ። ይኸው እንደዚህ መስሎ ወጥቶልኛል። ድብልቅ ብሎ በደንብ ሽንኩርቱም፣ ነጭ ሽንኩርቱም፣ ቃሪያውም፣ ጤና አዳም ፍሬውም፣ በሶ ብላውም ድብልቅልቅ ብሏል። ቲማቲሙን እንደምታዩት ድቅቅ አድርጎ እንደዛ አድርጓል። ለእኔ ስለሚበዛብኝ ለፍትፍቱ ትንሽ ነው መፈትፈት የፈለግኩትና ቀንሼዋለሁኝ። እንደዚህ አድርጌ ቀንሼዋለሁ። በዚህ ነው ማድረግ የፈለግኩት። ከዛ እዚህ ላይ የተጨመቀ ቲማቲም አለኝ፣ ማነው ሎሚ አለኝ። አሁን የጨመርኩት በርበሬ ነው፣ አንድ ሾርባ ማንኪያ። ከዛ በኋላ አሁን የጨመርኩት ሎሚ ነው። ሎሚም አቼቶም ካላችሁ ጨመሩ፣ ቆንጆ ነው። ከዛ በኋላ ዘይት ጨምሬያለሁ አንድ ስኒ፣ ጨው እንደዚህ አድርጌበታለሁኝ። እዚህ ላይ እኔ አላደረኩም። ኮረሪማም የተፈጨ ቢኖራችሁ በጣም ያጣፍጠዋል። እሱንም ብትጨምሩት። ከዛ ውሃችሁን አድርጋችሁ በደንብ መሰል መሰል ታደርጋላችሁ። ይኸው እንደምታዩት ማለት ነው። በርበሬ ያደረኩበት ከለሩ እንዲመጣ ብዬ ነው። ትንሽ አንድ ሾርባ ማንኪያ በርበሬ ብታረጉበት በጣም ያምራል። ሽታው ልነግራችሁ አልችልም እንዴት ደስ እንደሚል፣ የነጭ ሽንኩርቱ፣ የጅንጅብሉ፣ የበሶ ቢላው ምናምን ሽታ በቃ ልክ አዲስ የተወቀጠ በርበሬ ነው የሚመስላችሁ፣ የተደለዘ በርበሬ ነው የሚመስላችሁ እና በጣም ነው ደስ የሚለው። በጣም ነው የምትወዱት። ከዛ እንደዚህ ካደረጋችሁ በኋላ እንጀራችሁን እንደዚህ ጣል ጣል አድርጋችሁ ለፍትፍቱ ማዘጋጀት ማለት ነው። በጣም ትወዱታላችሁ፣ ሞክሩት። ቀዝቀዝ ብሎ በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። እና ብዙ ቦታ እንደዚህ አልተለመደም እና ድሮ ያው እናቶቻችን በተደለዘው በርበሬ ነው ሳይፈጭ በፊት ትኩስ እንደተደለዘ ያንን የሚደረግ የነበረው። አሁን ግን ልክ ያንኑ እንደዚህ ማምጣት ትችላላችሁ እና እንዴት ይጣፍጣል መሰላችሁ! በጣም ቆንጆ፣ በጣም ነው የሚያባላው። ለጾም ጊዜ በጣም ተመራጭ ነው እና ደግሞ ስራው ቀላል ነው፣ በጣም ቀላል ነው እና ለትልልቅ እንደ ብፌም ብታደርጉት የሚሆን ነገር ስለሆነ ሞክሩት ነው ምላችሁ። እኔ እንደዚህ ሞክሬዋለሁኝ፣ ትወዱታላችሁ። Bye።